አርቲስት ተስፋዬ ሲማ በአካልና በበይነ መረብ መርሃ ጥበባዊና ታሪካዊ ዝግጅት በማቅረብና ዲያስፖራውን በማስተባበር ገንዘብ አሰባስቦ ለአገሩ በመለገስ ይታወቃል። አሜሪካንን ጨምሮ አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ ሁለንተናዊ ጫና ለማድረግ ሲሰሩ መቆየታቸውን ገልጾ፣ ይህ ተገቢ ያልሆነ ጫናና ጣልቃ ገብነት ለማስቆም በውጭ ያሉ አገር ወዳዶች በትጋት እየሰሩ እንደሆነ ያብራራል። በሀገር አሜሪካ ኢትዮጵያን አብዝተው የሚወዱ እጅግ የተማሩና ባለጸጋ የሆኑ ልጆች እንዳሉ በመግለጽ፣ በሂደት ላይ ያለው HR 6600 ሕግ ተፈጻሚ እንዳይሆን እየታገሉ መሆኑን ገልጿል።
እጅግ የሚታገሉ፣ ለኢትዮጵያ የሚጮሁላት፣ ለኢትዮጵያ ቀን ከሌሊት የሚሟገቱላት፣ ከሴኔተሮች ጋር፣ ከ governor ኦች ጋር፣ ከተለያዩ ሹማምንት ጋር እጅግ በጣም ትላልቅ ነገሮችን የሚያደርጉ፣ በቋንቋቸው የሚግባቡ እጅግ በርካታ ኢትዮጵያውያንም አሉ። ልጆቻችንም ቀላል አይደለም። ይገርማል በጣም። ኢትዮጵያዊ ዘር ማለት በሰንሰለት ሲያዝ፣ በእትብት ሲያዝ እጅግ በጣም ጠንካራ ነው። እዛ የተወለዱት ልጆች ሁሉ ስለ ኢትዮጵያ ይጮሃሉ።
HR 6600 በአገር ውስጥ የሚገኙ ኢትዮጵያውያን ብቻ ሳይሆን በአሜሪካ የሚኖሩ ዲያስፖራዎችንም የሚጎዳ መሆኑን ገልጾ፣ ጉዳዩ መንግስትን ብቻ ለመጉዳት ያለም አይደለም ነው ያለው። ለአብነትም ዲያስፖራው ተሰባስቦ ማህበራዊና ሃይማኖታዊ ተቋማትን ማቋቋም፣ ቤተሰቡን ማምጣትና ገንዘብ መላክን ጨምሮ በርካታ እገዳዎችን እንደሚጥል ያነሳል። ዲያስፖራው ኢትዮጵያ ማገዝና መርዳት የሚሻ ከሆነ በጊዜያዊነት ብቻ ሳይሆን በቋሚነት መደገፍ እንደሚገባውና በተለይም HR 6600 የመሰሉ ህጎች እንዳይጸድቁ በጋራ መቆም እንዳለበት ገልጿል። የተቃውሞ ስልቱም በጥበብና በዲፕሎማሲ እንጂ በስሜት መመራት እንደሌለበት ነው የተናገረው።
በቋሚነት ማድረግ አለበት እንጂ አንዳንድ ነገሮች ሲመቹ እሺ ብሎ እልል ብሎ የሚጮህ፣ አንዳንድ ነገሮች ሳይመቹ ደግሞ እጭ ብሎ የሚያኮርፍ መሆን የለበትም። በተለይም መንግስት የራሱ ድርሻ አለው፣ ህዝብ የራሱ ድርሻ አለው እና እንደ አንድ ኢትዮጵያዊ ኢትዮጵያን በማየት፣ ህዝቦቿን በማየት የሚደረጉ እርዳታዎችን ማድረግ ይኖርባቸዋል። ይሄ HR 6600ም እንዳይጸድቅ ሁሉም መሰለፍ አለበት፣ መጮህ አለበት። ይሄ አንድን መንግስት የሚፈልጉትን መንግስት የማይፈልጉትን መንግስት ለማውረድና የሚፈልጉትን መንግስት ለማምጣት የሚሆን ነገር አይደለም። ይሄ ከመንግስት በደንብ ቢያነቡት መንግስትን ለመጣል የሚሆን ነገር አይደለም። ይሄ ህዝብ ነው የሚጥለው። ይሄ ሀገር ነው የሚወድቅብን። እነሱ ብቻ አይደለም፣ እዛ የሚኖረው አሜሪካን ሀገር የሚኖረው ነዋሪው ዲያስፖራ የተባለውም ራሱ የሚጎዳበት ነገር።
ኢትዮጵያ መዳን አለባት፣ ዲሞክራሲና እኩልነት የሰፈነባት ሀገር ሆና መገንባት አለባት የሚለው ተስፋዬ ሲማ፣ ለዚህ ደግሞ ሁሉም ኢትዮጵያዊ በየስራው ድርሻው አገሩን ማገልገል አለበት ባይ ነው። በውጭ ዓለም ቆይታው ከኢትዮጵያ ጎን በመቆም አገሩ እንድታሸንፍ እንደሚሰራም አረጋግጧል።
ኢትዮጵያችን መዳን አለባት። ኢትዮጵያችን መጠንከር አለባት። ኢትዮጵያችን በህዝብ በእኩልነት የሚኖርባት፣ ዲሞክራሲ የሚሰፍንባት፣ መላው ኢትዮጵያውያን በእኩልነት ሰርተው ነግደው አግብተው የሚኖርባት ሀገር እንድትሆን ምኞቴ ነው። ይህን ደግሞ ዝም ብሎ መመኘት ወይም ሌሎች ሰዎች እንዲያመጡልኝ ሳይሆን እኔም ራሴ ጥረት በማድረግ፣ በመታገል፣ በኪነ ጥበብ ስራ ርብርብ በማድረግ በተቻለ መጠን ሁላችንም፣ ሁሉም ኢትዮጵያዊ በውጭም የሚኖር በሀገር ውስጥም የሚኖር በከፍተኛ ሁናቴ ስለ ኢትዮጵያ በማሰብ ኢትዮጵያን ማሳደግ ይኖርበታል።